አፊያ ሁሴን። ጸሐፊ ማራማዊት ገብረመድህን። አፊያ ሁሴን። የሥራ መግቢያና መውጫ ሰዓት ላይ የአዲስ አበባ አውራ ጎዳናዎች የሚፈጥሩት ድባብ ሲበዛ አስደናቂ ነው። የታክሲ ግፊያና ወረፋው፣ የእግረኛ ጥድፊያው፣ የተሽከርካሪው መጨናነቅ፣ የታክሲ ረዳቶችና የተራ አስከባሪዎች ሰጣ ገባ ምን ቅጡ። ዋና ዋና መንገዶችና አደባባዮች በየዕለቱ የዚህ ትዕይንት መስተናገጃ መድረኮች ናቸው። ሜክሲኮ፣ ስታዲየም፣ መገናኛ፣ ፒያሳ፣ 4 ኪሎ፣ ቄራ፣ ሳሪስ ወዘተ። ሁሉም ጠዋትና ማታ በሰው ጎርፍ ይጥለቀለቃሉ። እያንዳንዱ ተጓዥ፣ እያንዳንዱ ተጣዳፊ የራሱ ዓላማ፣ ተልዕኮና ግብ አለው። በነፋስ እንደሚገፋ ጉም በከንቱ አይጓዝም፣ በዘፈቀደም አይናወጥም። የየጎዳናውን ወፈ ሰማይ ሕዝብ ከአንድ ከፍታ ስፍራ ሆነው ቢመለከቱት ግን ከቅላሽ እንደሚፈላፍል ያለአንዳች ምክንያት የሚርመሰመስ ይመስላል። እኔም የዚህ ግዙፍ ትርምስ አካል ሆኜ 22 አደባባይ ወደሚገኘው ጎላጎል ታወር እጣደፋለሁ። ከቦሌ በራስ አካ የተሳፈርኩት የወዳጅ መኪና አደባባይ ጋር ሊደርስ ትንሽ ሲቀረው ስላወረደኝ ጥቂት መንገድ በእግሬ መጓዝ ነበረብኝ። እናም መንገዴን ተሻግሬ የህንፃውን side ያዝኩና ከመኪናው ትርምስ ወደ እግረኛው ትርምስ ተዘዋወርኩ። እግረኛው መንገድ ላይ የተነጠፉ ጡቦች ለቸኮለ ሰው አይሆኑም። የተዛነፈው አነጣጠፋቸው ላይን ካለመሳቡም በላይ አንዳንዶቹ ሲረግጧቸው ከስር ያቋረጡት ጭቃ ሽቅብ ይረጫሉ። ነገረ ስራቸው እንደ ኤሊ ወይም እንቁራሪት የሚተናኮላቸውን የሚከላከሉበት system ያዳበሩ ነው የሚመስሉት። ስለሆነም እግርን ከእንቅፋት ልብስን ከጭቃ ለመጠበቅ በጥንቃቄ መራመድ ያስፈልግ ነበርና መሬት መሬት እያየሁ ስጓዝ ከአንድ ሰው ጋር ከመላተም ለጥቂት ተረፍኩ። ቀና ስል በሙሉ ጥቁር የሙስሊም አበያ ከላይ እስከታች የተሸፈነ ሴት ነበረች። Sorry ብዬ ተቃራኒውን አቅጣጫ ሲይዝ እሷም ተመሳሳዩን አቅጣጫ ይዛ ኖሮ እንደገና ልንጋጭ ሆነ። በፍጥነት አቅጣጫ ለመለወጥ ስሞክር እሷም ያንኑ ስታደርግ ለሶስተኛ ጊዜ ተገጣጠምን። ይህኔ የሚታይ ፊት ባይኖራትም ወደፊቷ አቅጣጫ በፈገግታ እያየው ክንዷን ያዝ አድርጌ በጎን በኩል አልፌ ሄድኩ። ወዲያው ግን ሜሪ የሚል የማውቀው ድምፅ ተሰማኝና ዞርኩ። ባለ ጥቁር አባያዋ ሴት ወደ እኔ ዞራ ቆማለች። እንደፈገግኩ ጠጋ አልኩኝ። ሴቲቱ ከራሷ ጀምሮ ወደ ፊቷ የወረደውን ኒቃብ ወደ ላይ ስትገልጠው እጅግ በጣም ከማውቀው ፊት ጋር ተገፋፈጥኩ። እኔ አላምንም ኤፊ ብዬ ተጠመጠምኩባት። አፊያ ነበረች። አፊያ ሁሴን። ልብሷ እንደ ልብ ለመተቃቀፍ አላመችንም። ቢሆንም ግን በጥልቅ ስሜት ተሳስመን ሰላምታ ከተለዋወጥን በኋላ ጥቂት ቆመን አወራን። መንገዴን የዘጋችብኝ አውቃ እንደሆነ እየሳቀች ነገረችኝ። ከብዙ ጊዜ አንዴ ሁሉም መንገደኛ ላይ የሚከሰተው ግጥምጥሞሽ እንደመሰለኝ እንጂ ፈጽሞ የኤፊ ተንኮል ይሆናል ብዬ አልጠበቅኩም አልኳት። በኋላ እኔ ወደ ስራ እሷ ወደ ሱቅ እንደምንሄድ ተነጋግረን ስልክ ቁጥር እንደ አዲስ ተለዋውጠን ሞቅ ባለ ሰላምታ ሰነባበትን። አፊያን የማውቃት ባህር ዳር ዩኒቨርሲቲ ፔዳ ግቢ ውስጥ አንድ dorm የተጋራን ጊዜ ነው። ቀይ ቆንጆና እጅግ የሚማርክ የጉንጭ ስርጉድ dimple ያላት ለግላጋ ልጅ ናት። Fresh እያለን አንድ dorm ውስጥ ባንሆንም የመኝታ ክፍላችን አንድ block ውስጥ ነበር። ክላሳችንም አንድ ነበርና መጀመሪያ በአይን መታየት፣ ቀጥሎ የአንገት ሰላምታ መለዋወጥ ጀመርን። በኋላ ግን አፊያ የክፍሉን ተማሪ ሁሉ በሳቅ ያፈረሰ አንድ አስደናቂ ነገር ፈጸመች። Developmental economics የሚባል አንድ ኮርስ እንወስድ ነበር። የኮርሱ አስተማሪ በ group እንድንሰራ የሰጠንን ፕሮጀክት ሰርተን ያመጣን ቢሆንም ለአስተማሪና ለተማሪዎች ገለጻ ማድረግ ግዴታችን ነበረ። አብዛኞቻችን በእድሜ ለጋ ከመሆናችን በላይ የእንግድነት ጭንቀት tension የሚያንገላታን ነበርን። ይሁን እንጂ ሁለት ግሩፖች በጥሩ ብቃት ገለጻ አድርገው ተቀመጡ። ቀጣይ አቅራቢ የእነ አፊያ group ነው። ስለሆነም ስድስቱ የግሩፑ አባላት ወጥተው በተማሪው ፊት ተደረደሩ። አፊያ ከአስተማሪው በተቃራኒ ያለውን የመጨረሻ መስመር ይዛ ቆመች። ፊት ለፊቷ የተቀመጥነው ተማሪዎች ላለማየት አንዴ ኮርኒሱን አንዴ ወለሉን ስታይ ቆየችና የገለጻ ተራዋ ሲቃረብ እግሯ ሁሉ መንቀጥቀጥ ጀመረ። መምህሩ አፊያ ቀጥይ ሲላት ወደ ኋላ በመዞር ለተማሪው ጀርባዋን በመስጠት ቆመች። ተማሪው ኳስ ጨዋታ ላይ ጎል ሲገባ የሚያሰማውን አይነት የአድናቆት ጩኸት አሰማ። ሳቅና ሁካታው በረድ ሲል መምህሩ በቁጣም በማጓጓትም ፊቷን ወደ ተማሪው መልሳ እንድታዞር ካደረገ በኋላ አይዞሽ ስምሽን ብቻ አስተዋውቀሽ ግቢ አላት። እሷ ግን መሬት መሬት እያየች እግሯ መንቀጥቀጡን ቀጠለ። አስተማሪው በያ ስምሽማ ንገሪን እንጂ ሲላት እንደ ሕፃን ልጅ በክንዷ አይኖቿን ሸፍና አንድ ጊዜ ለቅሷን ለቀቀችው። ያን ጊዜ የተፈጠረውን ሳቅና የተማሪውን ሁኔታ በቃላት ለመግለጽ ይቸግራል። መምህሩ ሆዱን ይዞ እየሳቀ የግሩፑን አባላት ይዘዋት እንዲገቡ እየገፋ ግቡ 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 አለና በረንዳው ላይ ወጥቶ ሳቁን ለማቆም ይታገል ጀመር። ይህ ሁኔታ አፊያን በግቢ ውስጥ በአንዴ ታዋቂ ያደረጋት። እስከ ብዙ ጊዜ ድረስ presentation ላይ ያለቀሰችው ልጅቷ ናት እያሉ ዶርሟ ድረስ ሊያዩዋት የሚመጡ በርካቶች ነበሩ። በዕለቱ መሬት መሬት እያየች በገለጻ አባላቶቿ ታጀባ ወደ ዶርሟ ከገባች በኋላ ወደ ክፍሏ ሄጄ እቅፍ አድርጌ አሳሳኳት፣ አበረታታዋት። ሌሎች ተማሪዎች ተጨምረው የ high school ና የ pre ተመሳሳይ ገጠመኞችን እያነሳን ብዙ አወራን። አመሻሽ ላይ ጉዳዩ ለአፊያ መሳቀቂያ ከመሆኑ ቀርቶ መሳሳቂያ እስከመሆን ደረሰ። በዚህ ሁኔታ እኔና አፊ ይበልጥ እየተግባባን መጣን። ይባስ ብሎም አንደኛ ዓመት እንደጨረስን በተጫሩ ተማሪዎች የሚፈጠረውን ክፍተት ለመሙላት በሚደረግ ሽክሽክ መኝታዋ ወደ እኛ dorm ተዘዋወረ። ከአንድ ዓመት ከ6 ወር በኋላ ያህል አንድ ክፍል እየተማርን አንድ መኝታ ክፍል እየተጋራን አብረን እየዋልን የልብ ወዳጆች እስከመሆን ደረስን። ነገር ግን እንዳለመታደል ሆኖ ልንመረቅ 6 ወር ሲቀረን አፊያ ተገቢውን ውጤት ማሟላት ተሳናትና ከዩኒቨርሲቲ ተባረረች። ጥቂት ጊዜ ስንደዋወል ነበር። በኋላ ግን እምጥ ትግባ ስንት ሳይታወቅ ተሰወረች። ሞባይሏም ከአገልግሎት ውጭ ሆነ። ይኸው ከ4 ዓመት በኋላ በዚህ ስፍራና በዚህ ሁኔታ ተገናኘን። አፊያ አይነ ግቡ ከሆነው የተዋበ መልኳና dimple ሏ ባሻገር ሁልጊዜም ለመሳቅ የተዘጋጀ ገጽታ ይነበባታል። ፈገግታ ሆቢያ ነው ማለት ይቀላል። መጨናነቅ የማትወድና ፈሪና ድንጉጥ ናት። ቤተሰቦቿ ጠንከር ያለ የኢኮኖሚ አቅም ስላላቸው ከመካከላችን በየጊዜውና በርካታ ብር የሚላክላት እሷ ናት። ስለሆነም ከዶርማችን ውስጥ አንድም ቀን ካፌ ሳትገፋ ውጭ በመመገብ የግቢ ቆይታን ያጠናቀቀች ብቸኛ ልጅ እሷ ነበረች። እንደ አብዛኞቻችን ወገኖች ከእስልምና ከቤተሰቦቿ የወረሰች፣ በዚያው ስነ ልቦናና የአኗኗር ዘይቤ ያደገች ሙስሊም ነች። ይሁን እንጂ ግቢ ከመጣች በኋላ አንድም ቀን ሂጃብ ወይም አባያ አድርጋ አይቻት አላቅም። ስትሰግድም አላያትም። አንድ ቀን ለምን እንደዚህ እንደማታደርግ ጠይቂያት የሰጠችኝ መልስ ለብዙ ተከታታይ ውይይት መነሻ ሆነን። ለምን ሂጃብና አባያ አትለብሽም ስላት፣ ወይ ሜሪዬ በይ ዝም በይ የእነሱ ይበቃኛል ብላ በግቢው ያሉ አንዳንድ ሙስሊሞች እስላማዊ አለባበስን ንቀሻል በሚል ትችትና ነቀፋ እንደሚያቀርቡባት ነገረችኝ። ከዚያ ጊዜ ጀምሮ እጅግ ብዙ ውይይት አደረግን። ስለ አላህ፣ ስለ መሐመድ፣ ስለ ክርስቶስ፣ ስለ ቁርአንና ሐዲሳት፣ ስለ መጽሐፍ ቅዱስ፣ ስለ ገነትና ሲኦል፣ ስለ መጨረሻው ዘመን፣ ስለ ሴቶች፣ ስለ አጽዋማት፣ ስለ ሕግጋት፣ ስለ ጋብቻ ብቻ ያላነሳነው ርዕስ አልነበረም። ውይይታችን የፍቅር ነበረ። የጓደኝነት ጥላ ያጠላበት፣ በብዙ የሴትነት ምስጢራት የታጀበ፣ በለዘብታ ቃል የሚደረግ። እውነት ለመናገር አፊያ ስለ እስልምና ምንም አታውቅም ማለት ይቻላል። ስለ ገዛ እምነቷ አብዛኛውን ነገር የምትሰማው ከኔ ነበር። በምነግራት የቁርአንና የሐዲስ ዘገባዎች ብዙ ጊዜ ያለ ልክ ትገረማለች። አንዳንዴ ትስቃለች። አልፎ አልፎ ለማመን ትቸገራለች። የሚደንቀውን ለማመን ያስቸገራትን ታሪክ ሁሉ በየብሬኩ ወደ ቤተሰቧ ስትሄድ ጠይቃ እውነቱን አረጋግጣ እንዲሁም ተጨማሪ አስገራሚ ታሪክ ይዛ ትመለስ ነበር። ከአፊያ ጋር ሃይማኖታዊ ጉዳዮች አልነበረም የምናወራው። ስለ ቤተሰቦቻችን፣ ስለ አስተዳደጋችን፣ ስለ ጓደኞቻችን፣ ስለ ገጠመኞቻችን ስለምናወራ የልብ ጓደኛሞች ሆነናል። ስለሆነም አንዳንድ ጊዜ መንፈሳዊ ነገሮችን ለማንሳት ምናልባት አሰለቻት ወይም አስጨንቃት ይሆናል እያልኩ እሳቀቅ ነበር። ይሁን እንጂ ይህ የኔ ስጋት ነበር እንጂ እርሷ እንደዚህ ተሰምቷት አያውቅም። እንዲያውም ወደ ኋላ ላይ የውይይት ርዕስ የምታነሳው እሷ ሆና ነበር። ሁለት ሶስት ጊዜ የግቢ ጉባኤያት ልዩ ፕሮግራም ላይ ወስጃታለሁ። በተዘጋጀ መንፈሳዊ ጉዞም ልክ እንደኛ ነጠላ በትምህርተ መስቀል አጣፍታ የጣና ገዳማትን ጎብኝታለች። በእነዚህ ሁሉ ድርጊቶች ውስጥ ስትጠይቀኝ አጫጭር ማብራሪያ ከመስጠት በቀር ምንም አልላትም። ፈተና የጨረስን አንድ የሆነ ቀን ከሰዓት ላይ በየመኝታችን ሳለን መጥታ አጠገቤ ተቀመጠች። ከሞባይል ላይ ትንቢተ ኢሳይያስ ምዕራፍ 53ን አውጥቼ እንድታነብ ሰጠዋት። አንድ ጊዜ በሽምደዳ ተወጣችውና ቀና ብላ እያየችኝ ምን አለች። ወዲያው የሆነ ነገር እንደረሳ ሰው ቆይ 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 አለችና ወደ ንባቡ ተመለሰች። ብዙ ቆየችበትና ምንድነው ሜሪዬ ሲከብድ አለች ፊቷን ክስክስ እያደረገች።
አልገባሽም ስል ጠየቅኳት። ስሜቷን ለማጥናት አተኩሬ ያየኋት። አዎ፣ አምስት ስድስት ጊዜ አነበብኩት። ስለማን ነው የሚናገረው? አለችና ሲያሳዝን ስትል አከለች። ይህን ክፍል አንብቦ ተመሳሳይ ጥያቄ የተነሳበት አንድ ኢትዮጵያዊ እንደነበረና ከደቀ መዛሙርቱ አንዱ በዝርዝር እንዳስረዳው ጠቅሼ ትንቢቱ ስለ ክርስቶስ የመስቀል መከራ እንደተነገረ ተረኩላት። ስዕላዊ በሆነ መልኩ የተገለጸውን የጌታን ስነ ስቅለት ከወንጌል አነበብን። እግዚአብሔር የሁላችንን በደል በእሱ ላይ አኖረ ሲል ምን ማለት እንደሆነ፣ የደህንነታችን ተግሳጽ በእሱ ላይ ነበረ ሲል ምን ለማለት እንደፈለገ፣ በእርሱ ቁስል እኛ ተፈወስን የሚለው አገላለጽ ትርጓሜው ምን እንደሆነ በምችለው መጠን ለማስረዳት ጣርኩ። አፍያ በጽሞና ነበር የምታዳምጠኝ። ሁኔታዋ ልክ እናቱ ጣፋጭ ታሪክ እንደሚተረክለት ብላቴና ነበር የሚመስለው። ከዚህ በፊትም ስለ ክርስቶስ ብዙ አውርተናል። ከሳምንት በኋላ ከከተማ ውስጥ ባለ አንድ ካፌ ውስጥ ቁጭ ብለን ሳለ ድንገት ሜሪ፣ እኔ ኢየሱስን በጣም ነው የምወደው አለችኝ። እውነት አልኳትና ኢሳን ማለትሽ ነው ስል ጠየቅኳት። በፍጥነት ካፌ ነጠቅ አድርጋ አይ፣ ኢየሱስን፣ የእናንተን ኢየሱስን አለችኝ። እኔም ኤፍዬ፣ ኢየሱስ የእኛ ብቻ አይደለም፣ የዓለም ሁሉ ነው፣ የአንቺው ነው፣ የእናንተም ነው። ሀገራችን ኢትዮጵያ የኔ ብቻ ናት የሚል አለ? የለም። የእኔም የአንቺም የሁላችንም ናት። ክርስቶስ ደግሞ ከሀገር ይሰፋል። ፍቅርና ምሕረቱ ለዓለም ይበቃል ይተርፋልም። ልዩነቱ እኛ ክርስቶስን እናምነዋለን፣ እናንተ ግን አታምኑትም። እኛ ስለኛ መከራ መቀበሉና መሞቱን እንቀበላለን፣ እናንተ ግን አትቀበሉም። ይህ ግን እውነታውን አይቀይረውም። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት አያስቀርም ተብሎ ስለተጻፈ ባታምኑትም እንኳ ስለ እናንተ ጭምር ዋጋ የመክፈሉን እውነት አይቀይረውም። ምክንያቱም እግዚአብሔር ታማኝ ነውና። አለማመናችሁ ከሕይወት በረከት ውጪ እንዳያደርጋችሁ ግን ያስፈራል አልኳት። በክርኗ የተመረኮዘችውን ጠረጴዛ አቀርቅራ ስትመለከት ቆየችና ድንገት ህቅ ብላ መሰቅሰቅ ጀመረች። ሁኔታዋ ፈጽሞ ያልጠበቅኩት በሆነበት በዛ ፍጥነት ለማረጋጋት ተሳነኝ። አቅፌ ባባብላትም በእጄ አልላለች። ትኩረት ሲበዛብን ሂሳብ ከፍዬ ይዣት ወጣሁና ቀጥታ በአቅራቢያችን ወደሚገኝ ስላሴ ቤተ ክርስቲያን ሄድን። የቤተ ክርስቲያኑ አጽድ በውስጡ ያለው ጸጥታና ግርማ ሲበዛ አስደናቂ ነው። ከሰው እይታ ራቅ ብለን አንድ ግዙፍ የጽድ ዛፍ ስር ተቀመጥን። ጸጉሯን እያሻሸኋት ኤፊ ቆንጆ ምንድን ነው አልኳት። አይኖቿ በእንባ ደመና እየተሞሉ በቃ ባዶነት ይሰማኛል፣ ባዶ የሆንክ ነው የሚመስለኝ ብላ ትከሻዬን ተንተርሳ ለቅሷን ቀጠለች። እስኪወጣላት ጸጥ አልኳት። እንባዋን መሬት እንደሚወድቅ አውቅ ነበር። ስትረጋጋ ጸሎት አንድ ላይ ያደረግን። እስኪጨልምና ረሃብ እስኪሰማን ድረስ ብዙ ነገር ስናወራ ቆየን። ስለ ቤተሰቦቿ ስፋት፣ በእውቀት ሳይሆን በልምድ ላይ ስለተመሰረተው የሃይማኖት አጥባቂነታቸው፣ ሴትን ስለሚጨቁነው አጠቃላይ ሃይማኖታዊ ባህል፣ አሁን እሷ የሚሰማትን ስሜት ለማስተናገድ ያለባት ስጋትና ፍርሃት በዝርዝር አወራችኝ። እኔም በየመሃሉ ጌታ በወጀብና በአውሎ ነፋስ ውስጥ መንገድ እንዳለው፣ ወደ እርሱ የሚመጡትን ከቶ ወደ ውጭ እንደማያወጣቸውና እንደማይጥላቸው እየተናገርኩ ላጽናና ቆየው። በመጨረሻም አይዞሽ ኤፍዬ፣ አንቺ ከእግዚአብሔር መንግሥት የራቅሽ አይደለሽም። ይህ እምባሽ በክርስቶስ ፊት መድረሱ በፍቅር ልቡ መታሰቡ አይቀርም። በሰማያዊ መንግሥት ደግሞ የክርስቶስ ሙሽራ እንጂ የድሃ ልጅቶች ወይን ጠጅ ቀጅ አሳላፊም ገረድ አትሆኝም አልኳትና ተያይዘን ወጣን። ከዚህ በኋላ ብዙም ሳይቆይ ውጤት ተለጠፈና አፍያ under ሆነባት። Supplementary exam ወስዳ ልታሟላ አልቻለችም። ግቢውን ለቃ መሄዷ ቁርጥ ሆነ። ያን ጊዜ እንደኔ አንጀቱ ያረረ አልነበረም። የጌታ ፈቃድ ይሁን ብሎ ዝም ከማለት ሌላ አማራጭ ስላልነበረ በእንባ ተሰነባብተን ልንመረቅ ጥቂት ቀናት እስኪቀረን ድረስ እንደዋወል ነበር። ስልኳም እርሷም እንደዋዛ ከተሰወሩ በኋላ አንድ ቀን እንደምትደውል ተስፋ ሳደርግ ወራት ተቆጠሩ፣ ዓመታትም ተከተሉ። ምን ውጧት እንደጠፋች አሁን ያለችበት ሁኔታስ ምን እንደሆነ የምጠይቅበት የማውቅበትም ሌላ እድልና አጋጣሚ በእጄ ላይ አለ። ምን ትለኝ ይሆን? ለመደወል ያዘጋጀሁትን ቁጥሯን ተጫንኩት። ዘለግ ያለ ጥሪ ድምፅ አሰማ። ጸሐፊ ማራማዊት ገብረመድህን፣ አዘጋጅና አቅራቢ ገብረ ሚካኤል በላይ ነበርኩኝ። አፍያ ሁሴን።
ቀጣይ ክፍል እስክንገናኝ ባላችሁበት ስፍራ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን።